ሰላም እንዴት ናችሁ የቻናሌ ቤተሰቦች? በዛሬ ቪዲዮ ደግሞ ፈጠን ፈጠን እያልኩ የ unit review ጥያቄዎችን እሰራላችኋለሁ። ፈጠን ፈጠን እያልኩ ማለት ነው። ማለት ያው እናንተ እያነበባችሁ ሰሩት አሪፍ ነበር፣ ግን እኔ ልስራላችሁ። እዚህ ጋር እንደምትመለከቱት መጀመሪያ ላይ ያሉት ከ1 እስከ 7 ያሉት ጥያቄዎች የ true false ጥያቄዎች ናቸው። The name of Solomonic is placed quotation mark because the claim of descent of King Solomon and of the Israel legendary ይላል። ይሄ true ነው። ምክንያቱም የ Solomonic dynasty የሚባለው እንደነገርኳችሁ የንግስተ ሳባና የንጉስ ሰለሞን ልጆች የሚመሩ ስለሆነ ከዛ ከሰለሞን የመጣ ነው የእስራኤሉ መሪ ማለት ነው። ስለዚህ ይሄ true ይሆናል ማለት ነው። The Zagwe ruler were the best known for its steles። ዛጉዌ ruler ኦች የሚታወቁበት በ steles ኣቸው ነው ይላል። Steles ማለት መጀመሪያ ምን ማለት ነው የሚለውን ነገር ላሳያችሁ። አሁን ዛጉዌ ruler የሚታወቁበት መጀመሪያ ምንድን ነው? በየንትን የላሊበላ ውቅር አብያተ ክርስቲያኖችን በመስራት ነው። ስለዚህ steles ማለት upright stone slab column typically bearing cumulative inscription design of used for serving gravestone ማለት ነው። Slab ማለት ምን ማለት ነው? ይሄ floor ኡ ማለት ነው። ቤታችሁ ቢኖር ለምሳሌ ከታች ያለው እንትን ነው። ይሄ ቤታችሁ ላይ የሚገኘው floor ኡ ከታች floor ማለት ይሄ ምንድን በአማርኛ ለዋቂ ምናምን የሚባለው፣ column የምንለው ደግሞ ምንድን ነው? ግንቡ ከዳርና ከዳር ያለውን የሚይዝልን ቋሚ ማለት ነው። እና እዚህ ጋር ይሄን ልላችሁ የፈለግኩት ምንድን ነው? የዛጉዌ ስርወ መንግስት የሚታወቀው የላሊበላ ውቅር አብያተ ክርስቲያንን ከአንድ ድንጋይ ፈልፍሎ በመስራት ነው። ቤት ደግሞ ምን አለው? ወለልና ቋሚ ያለው። ስለዚህ ይሄ true ይሆናል ማለት ነው። Steles የምንላቸው rock hewn church በመስራት የሚታወቁ ናቸው ነው። The Zagwe kingdom maintain the basic feature of Aksumite kingdom። የዛጉዌ kingdom የ Aksumite kingdom ን basic feature ኦችን ይይዛሉ ይላል። ይሄ false ነው። ምክንያቱም የዛጉዌ kingdom they are illegitimate ናቸው፣ ህገ ወጥ ናቸው ብለው ያስቡ ነበረ። ለምንድን ነው ህገ ወጥ የሆኑት? የሰለሞን ዘር የላቸውም። የነኚህ የቤጃ አመፅ አማካኝነት ነው የወሰዱት እና የእነሱን feature ያው አይከተሉም ነበር። ስለዚህ false አድርጉት። Traditional Burji administration had elective system of ሉዋ ይላል። ይሄኛው ምንድነው? False ነው። ይሄኛው የቡርጂ ሳይሆን የሲዳማ ክልል ነው። የቡርጂ ቦዮፋ ነው የሚባለው። እዚህ ጋር ማየት እንችላለን። መተን መጽሐፋችሁ ላይ የቡርጂ traditional system of administration እዚህ ጋር ብታነቡ በደንብ ታገኙታላችሁ። እና ቦዮፋ ነው የሚባለው I think እዛ አካባቢ ይኖራል። ብቻ አንብቡት። ግን እዚህ ጋር ሉዋ የሚባለው የማን ነው? የሲዳማ ነው። ስለዚህ ይሄ ምን ይሆናል ማለት ነው? False ይሆናል ማለት ነው። የሲዳማ አይደለም። So the Sidama has indigenous system of governance led by ሞቲ or king። ሲዳማ governance ኣቸው indigenous system of governance ኣቸው በሞቲ ነው የሚመራው። ይሄ true ነው። Indigenous system of governance ኣቸው በሞቲ ነው የሚመራው። ደግሞ culture ኣቸውን ደግሞ የሚመሩበት በማን ነው? በ culture ኡንና indigenous system of governance ኡን በተለያዩ ነገሮች ነው የሚመራው። ለማንኛውም ሞቲ ወይም king ማለት የነሱ መሪ ነው። Political organization among Konso society is highly centralized ነው ይላል። False ነው ይሄ። ይሄ centralized ሳይሆን non centralized ነው። ያ ማለት there is a shared power ብለናል last ቪዲዮ ላይ ስንሰራ። ገዲዮ traditional government also known as ባሌ ይባላል። የገዲዮ traditional governance ባሌ ይባላል ይላል እዚህ ጋር። ይሄኛው I think it's true። እዚህ ጋር መሄዳችሁ ገዲዮ ላይ ብታነቡ ታገኙታላችሁ ማለት ነው። Traditional governance ኣቸው የራሳቸው የሆነ ይሄ ኮንሶ ነው። ከኮንሶ በፊት ማንን አይተናል? ገዲዮን አይተናል። የገዲዮ traditional governance system ኣቸው okay፣ እዚህ ጋር ብናይ ያው module ኣችሁን ብታነቡ በደንብ ታገኟቸዋላችሁ ሁሉንም ማለት ነው። ይሄው እዚህ ጋር ባሌ፣ ይሄ የገዲዮ traditional governance system ኣቸው ልክ እንደ ገዳ ስርዓት ባሌ ይባላል። ስለዚህ ምንድን ነው ማለት ነው? የዚህኛው መልሳችሁ የአምስተኛው የመጨረሻው true ይሆናል ማለት ነው እዚህ ጋር። Okay፣ ይሄኛውን አዛምዱን ስትመለከቱ ስለ ገዳ ስርዓት ነው። ይሄኛውን ጥያቄ በስርዓት ለመመለስ አንድ ሳስተምራችሁ ይሄኛውን ነገር ማወቅ ነው። እዚህ ጋር ብያችኋለሁ፣ በገዳ ስርዓት ውስጥ መሪዎች ነበሩ ብያችኋለሁ። አባ ቦኩ የሚባለው father of skeptics ነው የሚባሉት። አባ ቦኩ father of skeptics፣ እነኚህ መሪዎች ናቸው። አባ ጨፌ ደግሞ የስብሰባው assembly ውን የሚመሩ ናቸው። አባ ዱላ ደግሞ war leader ናቸው። አባ ሴራ ደግሞ ህግ የሚያወጡ ናቸው። አባ አላንጋ ደግሞ ፍርድ ቤት የሚሰሩ ናቸው። አባ ሴራ ደግሞ የገንዘብ ሚኒስቴር ምናምን ነገር ናቸው ማለት ነው። ስለዚህ እነኚህን ነው ቀጥታ አዛምድ ላይ ያመጡባችሁ ማለት ነው። እነኚህን ቪዲዮን pause አድርጋችሁ ጻፉት። አሁን አባዱላ ወይም ሌላ ስማቸው ማለት ነው። ከዛ እዚህ ጋር አዛምዱ ጋር ስትመጡ ቀላል ነው። አባዱላ war leader ይሆናል። አባ ቦኩ ደግሞ እዚህ ጋር ስትመጡ አባ ቦኩ ምንድነው ስራቸው? Father of skeptics ይሆናሉ ማለት ነው። ስለዚህ አባዱላ father of war leader C ነው፣ የአንደኛው C ነው። አባ ቦኩ ደግሞ እዚህ ጋር አባ ቦኩ ምንድነው? Father of skeptics የአንደኛው C የሁለተኛው E ይሆናል ማለት ነው።
ሌላው አባሳ ደግሞ የምንላቸው እነኚህ አባሳ እዚታች ላይ እንደምትመለከቱት father of treasury፣ ይሄ ማለት ገንዘብ ምናምን የሚያስተዳድሩ ናቸው ማለት ነው። ስለዚህ የሶስተኛው ደግሞ father of treasury D ይሆናል ማለት ነው። የአንደኛው C፣ የሁለተኛው E፣ የሶስተኛው D። የአራተኛው አባ ሴራ ደግሞ ምንድነው ስራቸው? Father of law ናቸው። አባ ሴራ እዚህ ጋር እንደምትመለከቱት አራተኛው father of law B ነው ማለት ነው። አምስተኛው አባ አላንጋ ናቸው። አባ አላንጋ እዚህ ጋር ደግሞ የምትመለከቱት judge ዳኛ ናቸው። ስለዚህ አባ አላንጋ judge F ይሆናል ማለት ነው። አባ ጫፌ ደግሞ A ይሆናል፣ assembly ማለት ነው። አባ አላንጋ judge፣ አምስተኛው F፣ ስድስተኛው A፣ አራተኛው B፣ ሶስተኛው D፣ ሁለተኛው አባ ቦኩ የምንላቸው E፣ አንደኛው ደግሞ B ይሆናል ማለት ነው። በዚህ መንገድ ማየት ትችላላችሁ እነኛ አዛምዶችን ጥያቄዎች። በቃ ምንድነው የምታደርጉት? ይሄኛውን ቪዲዮ አቁሙ፣ ቪዲዮን እነኝህን ጻፏቸው። እነኝህ ናቸው አንድ ላይ የመጡት እናንተ ፈተና ላይ ስለሚመጣ ይሄ ጻፉት። Okay፣ ወደሚቀጥለው ጋር እንሂድ። ከዚህ ላይ የምናገኛቸው የምርጫ ጥያቄዎች ናቸው። The Oromo okay፣ እዚህኛው ጋር ነው የሚጀምረው። The Muslim state with recognize Muslim resistance against The Muslim state recognize Muslim resistance against Christian kingdom ማነች ይላል። ኢፋት፣ ሸዋ፣ አዳል፣ ባሊ። ይቺ ማነች? ለመጀመሪያ ጊዜ Muslim resistance ያደረገችው ኢፋት ነች። At which battle did ኢማም አህመድ decisive victory over Christian? አህመድ ክርስቲያኖች ላይ ያሸነፈው at the battle of ሽምብራ ኩሬ ላይ ነው። The Oromo society political at the battle of ወይና ደጋ ደግሞ የተሸነፈበት ነው እዚህ ጋር ማለት ነው። The Oromo social political organization is ምን ይባላል? ገዳ system ይባላል። Which one of the following is true under ገዳ system? ኩላ institution፣ ገዳ system፣ monarchy፣ ጉሚ ጋዮ ይላል። ጉሚ ጋዮ የነሱ ሳይሆን የሌሎች ነው። Monarchial ነው፣ ገዳ system ነው፣ ኩላ institution አላቸው። Which one of the following is true? Sorry፣ ይሄኛውን አጥፉት። የዚህኛው መልሱ B ነው። መልሱ የገዳ ስርዓት ነው true የሆነው ማለት ነው። የአራተኛው which one of the following is true under the ገዳ system? The transfer of political power hereditary ነው። አባዱላ ruled over their people፣ አባ ቦኩ exercise absolute power፣ the council of elder leads Oromo nation ይላል። እዚህ ጋር አሁን ትክክል የሆነ የትኛው ነው ይላል። The transfer power is hereditary በዘር ነው ይላል። ይሄኛው መልስ መሆን አይችልም። አባዱላ ruled over their people፣ አባዱላ የሚመራው ምንድነው? ጦርነት ነው የሚመራው። ይሄኛው እሺ፣ አባ ቦኩ ruled absolute power፣ አባ ቦኩ absolute power ይመራል። ይሄኛው አይሆንም። ይሄ democratic power ነው እንጂ። The council of elder lead Oromo nation፣ ኦሮሞ nation ን council of ሽማግሌዎች ናቸው የሚመሩት ሳይሆን አባ ገዳዎች ናቸው። ስለዚህ አባ ቦኩ ruled ይሄኛው B ይሆናል ማለት ነው። B ወይ D ሁለቱም more probable የሚሆነው ግን B ነው። The ቋላስ provide political nation እቺ by the way እዚህ ጋር search ማድረግ እንችላለን። ይሄኛውን መጽሐፋችሁ ላይ የት እንደምታገኙት ማለት ነው። እዚህ ጋር መጽሐፋችሁ ላይ ገብታችሁ search ስታደርጉት ታገኙታላችሁ ማለት ነው። The ቋላስ provide የ political leadership were intermediate between Oromo people and ዋቃ, were advisor of አባ ጋዳ, were leader of fighting age ይላል። እነኚህ መልሳቸው ምንድን ናቸው? ቋለስ የምንላቸው intermediate ኦሮሞ people እና በዋቃ መካከል intermediate ሆነው የሚሰሩ ናቸው። I think ይሄኛውን check አድርጉት በደንብ ማለት ስድስተኛውን፣ ሰባተኛውን ከተሰኩ check አድርጉት። ስድስተኛውን፣ ሰባተኛው which one of the following is not the result of Oromo population movement and expansion? ስለ ኦሮሞ population movement እና expansion result ትክክል ያልሆነ የትኛው ይላል። It weakened the Christian state፣ ይሄ ትክክል ነው፣ አዳክሞታል። ትክክል ያልሆነ ነው የሚለው። It led to the interaction of different people ኦሮሞ፣ ኦሮሞ ከሌሎች ህዝቦች ጋር እንዲገናኝ አድርጓል። ትክክል ነው። It reduced the power of Muslim state፣ የሙስሊም ስልጣኔዎችን power አዳክሟል። ትክክል ነው። None of the above መልሱ D ነው። የሰባተኛው መልሱ ግን ምን ይሆናል? D ይሆናል ማለት ነው። በዚህ መንገድ መስራት ይቻላል። መስራት የለብኝም፣ እናንተ ናችሁ መስራት ያለባችሁ። ግን በዚህ መንገድ highlight ከሰጠኋችሁ even እኔ እንኳን እዚህ ጋር ብሳሳትም እናንተ check አድርጉት ማለት ነው። ግን በመጨረሻ አዛምዱን ለመስራት የሚያገለግሏችሁ እነኝህን ጻፉና ያዟቸው ማለት ነው። Unit 7 አጠቃላይ ይሄን ይመስላል። Unit 8 በ tutorial እንገናኛለን ማለት ነው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ትምህርት የምትፈልጉ ተማሪዎች ደግሞ እየደወላችሁ እየተመዘገባችሁ መማር ትችላላችሁ። መልካም ጊዜ።